ስለ መገለጥ መንፈስ ነው የምናየው። የመገለጥ መንፈስ በሉ። የመገለጥ መንፈስ ምን ያህል በሕይወታችን ላይ እንደሚሆን እናያለን። ማቴዎስ ምዕራፍ 16፣ ማቴዎስ ምዕራፍ 16 ቁጥር 15፣ 16 እና 17ን እናያለን። ማቴዎስ ምዕራፍ 16 ከ14 ጀምሮ 13፣ 14፣ 15። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ፣ በኢየሱስ ስም አነበዋለሁ በድጋሚ። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆን ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም አልገለጠልህም፣ ብፁዕ ነህ አለው ይላል። ምን አልገለጠልህም? ስጋና ደም ምን አላለልህም? እቺ እሷን ቃል ድገሟት እስቲ። ስጋና ደም በሉ እስቲ። አልገለጠልህም። ስለ መገለጥ ላውራችሁ ነው ዛሬ። ጴጥሮስ ከመጠየቁ በፊት አጠገቡ ያሉትን ሰዎች እናንተ ስለኔ ምን ትላላችሁ ከማለቱ በፊት ሰዎች ስለኔ ምን ይላሉ? Information ከመገለጥ አይበልጥም። በ information ኢየሱስን ማወቅ አይቻልም። በ information የሰሙት ሌሎቹ ሲጠይቃቸው ሰዎች ስለኔ ምን ይላሉ ሲል እንደዚህ አሉ። መጥምቁ ዮሐንስ አሉት። አያችሁ፣ information ከሚያደርገው ምልክት የተነሳ አይ ኤልያስ ነው አሉ። አይ ኤርሚያስ ነው አሉ። አይ ከነቢያት አንዱ ነው አሉ። በጣም የሚገርም ነው። ሶስቱንም ሞክረዋል፣ አላገኙትም። አሁን ሰዎች ስለኔ ምን ይላሉ? ብዙ ሰዎች ኢየሱስን ማወቅ ያልቻሉት በ information ስለሆነ ነው። በመረጃ የሚሄዱ ሰዎች በትክክል የኢየሱስን ማንነት ግልጠት ከሌለበት ማወቅ አይቻልም። እና ጴጥሮስን ሲጠይቃቸው ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ኢየሱስ ነው ያለው። ኢየሱስ እንደዚህ አለው፣ ይህን ስጋና ደም አልገለጠልህም የአባቴ መንፈስ ወይንም ደግሞ የሰማይ አባቴ እንጂ። ብፁዕ ናት። መገለጥ ያላቸው ሰዎች ብፁዕ ናቸው። በመገለጥ የሚኖሩ ሰዎች፣ ክርስቶስ የተገለጠላቸው ሰዎች ብሩክ ናቸው ማለት ነው። ብፁዕ ናቸው ሲል አጠገብ ያለውን ሰው የተባረክ ነው በሉት። ባይገለጥልህ በሉት፣ እዚህ አላገኘህም በሉት፣ ተገልጦልህ ነው በሉት። ዛሬ አንድ ነገር እላችሁ ፈልጋለሁ። የተገለጠላቸው ነው ትክክለኛውን ሰማይን ማወቅ የሚችሉት። በመገለጥ ማወቅ ይበልጣል በመረጃ ከማወቅ፣ በ information ከማወቅ ይልቅ ኢየሱስን ማወቅ በመገለጥ ይበልጣል። ብዙ ሰዎች አሁን ገብቶ አሁን ኢየሱስን ብዙ ሰዎች ለምንድን ነው ያልተቀበሉት? Information ነው። ነብይ ነው የሚሉት አሉ። በዚህም ዘመን ላይ ነብይ ነው ይሉታል። ጌታ አይደለም፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ጴጥሮስ ትክክለኛ ማንነቱን ሲያገኘው የተገለጠላ አለ። ይሄ መገለጥ አለ የሰማይ ነው አለ። እስኪ የሰማይ ነው በሉ። አሁን እግዚአብሔር መገለጥ ከሰጣችሁ ላይቀር የሰማይ መገለጥ ይስጣችሁ። ሰማያዊ መገለጥ። ብዙ ሰው በዚህ ምድር ላይ information አለው፣ መረጃ አለው። በተለያየ እንቅስቃሴ ኢየሱስን ለማወቅ ጥረት ያደርጋል። ኢየሱስን በፍጹም ማወቅ አይቻልም። በታሪክም ማወቅ አይቻልም። በ information ማወቅ አይቻልም። አሁን እኮ እኔና እናንተ ኢየሱስ ጋር የመጣ ነው ተገልጦልን ነው። እስቲ ተገልጦልኝ ነው በሉ። ባይገለጥልን ኖሮ ወንድሞቼና እህቶቼ መገለጥ ያገኘው ህይወት መረጃ ካገኘው ህይወት ይበልጣል። እኔና እናንተ መረጃ ብቻ አይደለም ያለን፣ መገለጥ ነው ያለን። እስቲ መገለጥ በሉ። እስቲ የመገለጥ መንፈስ በህይወታችሁ ላይ ሲበዛ ላታውቁ እውቀት ትምህርት ላይኖራችሁ ትችላላችሁ። እነ ጴጥሮስ አልተማሩም። ትምህርት ሀሁ ብለው በደንብ ዲግሪ ድረስ እንትን ድረስ ሄዱ አይደለም፣ አያስፈልግም ግን እያልኩ አይደለም፣ ተማሩ። ግን ክርስቶስን ማወቅ ከፈለጋችሁ መገለጥን ፈልጉት። ኢየሱስን ማወቅ የሚቻለው በመገለጥ ነው። አባቶቻችን ኢየሱስን ያወቁት እነ ጴጥሮስ እና ዮሐንስ በመገለጥ ነው። ኢየሱስ ይባረክ። ሃሌሉያ።
በእንትን ከሆነ፣ በመረጃ በ information ከሆነ ጨለማ ውስጥንም ያለውን ሰው የሆነ ተአምር የሚያደርገውም ሰው ይሄ ነብይ ነው ሊሉ ነው ይላል ሰው። እንደዛ ነው የሚለው። አሁን ትክክለኛውን ተአምር የሚያደርገውን ሰውዬ አይ ጠንቋይ ነው የሚሉ ደግሞ አሉ፣ የሚፈርጁ አሉ አይደለ? የእግዚአብሔርን ተአምራት የሚያደርጉት በጣም የሚገርም ነገር አይ ይሄ ጠንቋይ ነው ይላሉ። አያችሁ፣ ሰው በመረጃ ከምታደርጉት ነገር ተነስቶ የሚናገሩት፣ በመረጃ የሚያደርጉት ነገር ወይንም በመረጃ የሚሰጧችሁ መልስ ትክክለኛ ማንነትን አይገልጽም። ትክክለኛ ማንነት የሚገልጸው የመገለጥ መንፈስ ነው። የመገለጥ መንፈስ በሕይወታችሁ ላይ ሲበዛ ኢየሱስን በደንብ እንድትረዱት ያደርጋል። የመገለጥ መንፈስ ምን ማለት ነው? የማወቅ መንፈስ ነው። የመገለጥ መንፈስ ምን ማለት ነው? የመረዳት መንፈስ ነው። ኢየሱስን እንድንረዳው ያደረገን መገለጥ ነው። ሰማይን እንድናውቅ ያደረገን፣ አለኝ ቤት በሰማይ እንድትሉ ያደረጋችሁ መገለጥ ነው፣ መረጃ አይደለም። እስቲ መገለጥ ነው በሉ። መገለጥ ካላችሁ ብፁዕ ናችሁ። እስቲ ብፁዕ ነኝ በሉ። እውነት ራእይ ተገልጦላችሁ በህልምም ይሁን ብቻ ክርስቶስ የተገለጠላችሁ ሰዎች፣ ክርስቶስን ማወቅ የቻላችሁ ሰዎች እድለኞች ናችሁ። እንደናንተ የተባረከ ሰው የለም። ጴጥሮስን ለዛ ነው ብፁዕ ነህ አለው። በቃ የተባረክ ነህ አለው። እስቲ ተባረክ ያለው በሉ። አሁን ዛሬ ራሱ ስትመጡ በዚህ ቀን የስራ ቀን ነው። እንቅስቃሴ አለ፣ ብዙ አለ፣ ብዙ ስራ ጥላችሁ የመጣችሁ ተገልጦላችሁ ብዙ ነገር ወሬ ምናምን የሆነ ነገር ጥላችሁ ተገልጦላችሁ እንዳይመስላችሁ። ኢየሱስን ከልብ የሚከተሉ ሰዎች ሞኝ ሆነው አይደለም፣ ተገልጦላቸው ነው። እስከ መጨረሻ እነ ጴጥሮስን እኮ እናንተስ ልትሄዱ ትወዳላችሁ? እኛ ከአንተ ወዴት እንሄዳለን? አንተ የህይወት ቃል አለ። መገለጥ እኮ ሌላው አልተገለጠለትም። ስጋና ደሜን ያልጠጣ የኔ ሊሆን አይችልም ሲል መገለጥ የላቸውማ፣ መረጃ ነው ያላቸው። በመረጃ ተአምር ሲሰራ አይተዋል። አሳ ሲያባዛ አይተዋል። እንጀራ ሲያባዛ አይተዋል እኮ literally አይተዋል። ሲከተሉት ስጋና ደሜን ያልጠጣ ሲል መገለጥ ስለሌላቸው፣ መገለጥ የሌላቸው ሰዎች መከተል ይታክታቸዋል። መገለጥ ያላቸውስ ደሜን ስጋዬን ያልበላ፣ ደሜን ያልጠጣ ስጋዬን ያልበላ የኔ ሊሆን አይችልም ሲል መገለጥ ስለሌላቸው፣ ስላልተገለጠላቸው ይህ አስጨናቂ ንግግር ነው ብለው ተመለሱ ይላል። መገለጥ የሌላቸው ሰዎች ዘልቀው አይሄዱም። እና እነዛስ እናንተስ መሄድ ትወዳላችሁ ሲላቸው እንዲህ ነው ያሉት፣ አንተ የህይወት ቃል አለ። እንዴት ተገልጦላቸው ከአንተ ወዴት እንሄዳለን? አንተ የህይወት ቃል አለ። የህይወት ቃል አለ ብላችሁ ተገልጦላችሁ እንጂ ኢየሱስን የተከተላችሁት፣ ባይገለጥላችሁ ኖሮ ወንድሞቼ ብዙ አምታቶ ወደ ኋላ የሚጥላችሁ ነገር ነበር። ባይገለጥላችሁ፣ ኢየሱስ በደንብ ባይገለጥላችሁ፣ በመገለጥ መንፈስ ባይታያችሁ ኖሮ ወደ ኋላ የሚይዘን ብዙ ነገር ነበር። የሚያታልለን ብዙ ነበር። እኛን ይዞ አንቆ ማስቀረት የሚፈልግ ብዙ ነበረ። ስለዚህ ነው ቅድም ያልኳችሁ እንደናንተ እንደኛ ብፁዕ ሰው የለም። ተገልጦልን ነው ኢየሱስን የምንከተለው። ይሄ እንዲገባችሁ ኤፌሶን ምዕራፍ 1 ቁጥር 15፣ 16፣ 17 እናነበዋለን። ኤፌሶን ምዕራፍ 1 እሺ ያነብልናል። ኤፌሶን ምዕራፍ 1 ቁጥር 15፣ 16፣ 17 የመገለጥ መንፈስ የማወቅ መንፈስ እንደሆነ እንድትረዱ ትፈልጋለሁ። እሺ።
ስለዚህ በጌታ ኢየሱስ ስላላችሁ እምነት፣ ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁ ጊዜ አንስቶ በጸሎት እያስታወስኋችሁ ስለ እናንተ ምስጋና ማቅረብ አላቋርጥም።
እሺ። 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 እሺ።
የክብር አባት የሆነውን የጌታችን
Thank you። የክብር አባት የሆነውን የጌታችን
የኢየሱስ ክርስቶስ አምላክ
የኢየሱስ ክርስቶስን አምላክ
ይበልጥ እንድታውቁ
ይበልጥ እንድታውቁት፣ እሺ፣ የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ Thank you።
የጥበብና የመገለጥ እንዲሰጣችሁ ያለማቋረጥ እለምናለሁ።
በቃ እለምናለሁ። ምን እንዲሰጣችሁ? የጥበብና የመገለጥ መንፈስ ይላል። ማንን እንድታውቁ? የጌታችን የኢየሱስ ክርስቶስን አምላክና አባት እንድታውቁ፣ በይበልጥ እንድታውቁ። ለቅዱሳን ነው። መጀመሪያ ጌታን ስላወቁት ሰዎች ነው። አሁንም የበለጠ ማወቅ እንድትችሉ፣ የበለጠ መረዳት እንድትችሉ፣ የበለጠ እንድታስተውሉት፣ እንድታውቁት ምን እላችኋለሁ? እጸልይላችኋለሁ። ምን እንዲሰጣችሁ? የጥበብና የመገለጥ መንፈስ ይላል።
የመገለጥ መንፈስ ሲኖራችሁ ይበልጥ እግዚአብሔርን እንድታውቁት፣ ማን ነው አምላኬ ማን ነው ብላችሁ እንድታውቁ ከፈለጋችሁ መረጃ ሳይሆን የመገለጥ መንፈስ ነው የሚያስፈልጋችሁ። መረጃ ጥሩ ነው፣ አንቃወምም፣ ጥሩ ነው። መረጃ ይሸውድም ይችላል፣ ትሳሳታለህ። በመረጃ ከሄዳችሁ ግምት ነው የምታስቀምጡት። ቅድም የነገርኳችሁ ማቴዎስ ላይ አይ ኤርሚያስ ነው አሉ፣ ግምት ነው። ኤልያስ ነው አሉ፣ አይ መጥምቁ ዮሐንስ ነው አሉ፣ ግምት ነው። መረጃ ውስጥ ግምት አለ። መገለጥ ውስጥ ግምት የለም። Target ነው የሚመታው። ትክክለኛ ማንነት ነው የሚነግራችሁ። መገለጥ ውስጥ ስትሄዱ ትክክለኛ ማንነትን በእናንተ ህይወት ውስጥ እንድትናገሩና እንድታንጸባርቁ ያደርጋል። ስለዚህ መከራ ሊኖር ይችላል፣ ፈተና ሊኖር ይችላል፣ የተለያየ ነገር ሊኖር ይችላል። የሙጥኝ ብላችሁ ኢየሱስን የምትከተሉ ሰዎች፣ ካንተ ወዴት እንሄዳለን ብላችሁ፣ ካንተ ወዴት እሄዳለሁ ብላችሁ የምትከተሉ ሰዎች እግዚአብሔር በክርስቶስ ኢየሱስ ተገልጦላችሁ ነው። እስቲ ተገልጦልኛል በሉ። ስለዚህ በይበልጥ እንድታውቁ ምን እንዲሰጣችሁ? የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። መገለጥ እንዴት ይመጣል? በጸሎት፣ በጸሎት። እስቲ በጸሎት በሉ። በጸሎት ይመጣል። የማታውቁትን ነገር እንዲገለጥላችሁ የመገለጥ መንፈስ እንዴት ነው ታዲያ ፈልጋለሁ መገለጥ የለኝም የምትሉ ሰዎች በይበልጥ እንድታውቁ መገለጥ ውስጥ እንድትገቡ ጸልዩ። የሚጸልይላችሁ ሰው ደግሞ ይኑር። ጳውሎስ ጸልይላችሁ ነው ያለው። የመገለጥ መንፈስ እንዲበዛላችሁ በይበልጥ እንድታውቁት የመገለጥ መንፈስ እንዲኖራችሁ ምን እላለሁ? እጸልያለሁ። እስቲ የመገለጥ መንፈስ በሉ። በጸሎት ይገኛል። ሃሌሉያ። ሌላው በቃል ውስጥ ነው። የመገለጥ መንፈስ ያለው በቃል ውስጥ ነው። መዝሙር ላይ ሲናገር የቃል ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል። አስተዋይ የሚለው መረዳት ነው። ማስተዋል ማለት መረዳት ነው፣ ወይንም ማወቅ እንድትችሉ ቃሉን በይበልጥ ኢየሱስን እንድታውቁ የሚያደርገው የቃሉ ፍቺ ሲገለጥላችሁ፣ ሲበራላችሁ። ቃሉ ካልበራላችሁ፣ ምን ለማለት እንደሆነ የመገለጥ መንፈስ ኖሯችሁ ካላገኛችሁት፣ ይቅርታ፣ በተለያየ በየትኛው መንገድ ሄዳችሁ ላይገባችሁ ይችላል። ስለዚህ ሰውም ያገልግላችሁ፣ እናንተም አንብቡ። ሁለቱም ጋር ግን ምን ያስፈልጋል? የመገለጥ መንፈስ ያስፈልጋል። እስኪ የመገለጥ መንፈስ በሉ። አዎ፣ ዛሬ አንድ ነገር እጸልይላችኋለሁ። እግዚአብሔር የመገለጥ መንፈስ ያብዛላችሁ። በመገለጥ ውስጥ የተሰወረውን ማወቅ ትችላላችሁ። በመገለጥ ውስጥ ስውር እስራቶች ይበጠሳሉ። By the way እኔ ተገለጠ፣ አንድ ነገር ተገለጠ ማለት በቃ ደስ ይለኛል። ነገሩ አሁን አንድ ነገር የሆነ መንገድ እየሄዳችሁ ስለ መንገዱ ማወቅ የማትችሉ ከሆነ፣ ስለ መንገዱ የሆነ እውቀት ከሌላችሁ፣ መንገድ ላይ ምን እንዳለ፣ ክፉ ነገር እንዳለ፣ መልካም ይሁን መንገዱ ጥሩ ይሁን ክፉ ይሁን ማወቅ ከሌላችሁ ዝም ብላችሁ ብትሄዱ ክፉ ነገር ካለ ልትበሉ ትችላላችሁ። አንዳንድ ጊዜ ማወቅ የሚጠቅመው ለዚህ ነው። ስለዚህ በመገለጥ መንፈስ ስትኖሩ በህይወታችሁ፣ በቤታችሁ፣ በስራችሁ፣ በሆነ ነገራችሁ ላይ የሆነ መገለጥ ካለ ክፉ ከሆነ እንድትነቅሉት ያሳያችኋል። መልካም ከሆነ እንድታጸኑት ያሳያችኋል። ጌታ ይመስገን። ቤት ውስጥ ከቤተሰብ ውስጥ የመገለጥ መንፈስ ያለው ሰው ካለ በደንብ ስሙት። ያን የመገለጥ መንፈስ ያለውን ሰው ስሙት። ያ የመገለጥ መንፈስ ያለው ሰው ይጠቅማችኋል፣ ይጠቅማችኋል። ብታውቁትም ወንድም ቢሆን እህት ቢሆን የሆነ ዘመድ ቢሆን የሆነ ሰው ቢሆን ኢየሱስን አልሰማ ብለውት የተጠቀሙት ሌሎቹ ነበሩ። የመገለጥ መንፈስ እነ ጴጥሮስን ስትመለከቷቸው ጴጥሮስና እንድርያስ ወንድማማቾች ናቸው። ገና ሲጠራቸው ወንድማማቾች ናቸው። አሳ ማጥመዳቸውን ትተው ኢየሱስን ሲያዩት ኢየሱስ ነው። እናንተ መረብ ጥለው ይቅርብኝ አሉና ብር income የሚያገኙበትን መንገድ ትተው የተከተሉት ተገልጦላቸው። እንድሪያስና ጴጥሮስ ብቻ አይደለም፣ ያዕቆብና ዮሐንስም ደግሞ አባታቸውንና መረባቸውን ጥለው ተከተሉት ይላል። ምን ብሎ ሲያዩት የናዝሬቱ ኢየሱስ ነው። አያችሁ፣ የመገለጥ መንፈስ ዓለምን ጥለህ የሆነ ነገርን ጥላችሁ እንድትከተሉ ያደረጋችሁ የመገለጥ መንፈስ ነው። ባይገለጥልን ኖሮ ዓለም ላይ ነበርን። ብዙ ሰዎች ዓለም ላይ ያሉት አትፍረዱባቸው ስላልተገለጠላቸው። ቢገለጥላቸው ኖሮ የተገለጠላቸው ይመስላሉ። የሆነ ስለ ኢየሱስ ሲናገሩ ታሪክ ሲያወሩ ምናምን፣ ታሪክ ያወራና መገለጥ ያወራ አንድ አይደለም። ታሪክ ያወሩ ሰዎች ይኸው still ዓለም ውስጥ ናቸው። በተለያየ ድካም ውስጥ ነው ያሉት። የወጡ ሰዎች ተገልጦላቸው ነው። እኛ የተቀየርነው ተገልጦልን ነው። እስቲ ተገልጦልን ነው በሉ። የመገለጥ መንፈስ ሲኖራችሁ ሌላውን እንድትንቁት ያደርጋችኋል። ዓለምን እንድትንቁት ያደርጋችኋል።
Income የምታገኙበት ነገር አይኑራችሁ ማለት አይደለም። ግን በቃ ኢየሱስን ለመከተል የሆነ ጥቅም እንኳን ያለው ነገር ቢሆን ሞኝነት አይደለም። ግን ተገልጦላቸው የነበሩ ሰዎች አሳ መጥመድን ተውና አሁን የሚበልጠውን ስራ፣ መገለጥ ወደሚበልጠው ነገር እንጂ የሚያመጣው ወደ ትንሽ ነገር አያመጣም። ሰው አጥማጆች እንድትሆኑ አደርጋችኋለሁ ሲል ከእንግዲህ በኋላ አሳ አጥማጅ አትሆኑም አላቸው። ኢየሱስ ወደ ምን እያመጣቸው ነው? ወደ ተሻለ ማጥመድ ስራ ውስጥ እያመጣቸው ነው። መገለጥ ወደ ተሻለ ነገር እንጂ ወደ ወረደ፣ ወደ ማይሆን፣ ዋጋ ወደ ሌለው፣ ፍሬ ወደ ሌለው ነገር አያመጣም። ሁል ጊዜ በመገለጥ መንፈስ ውስጥ ስንኖር ወደ ተሻለ ነገር level ውስጥ ያስገባናል። እስኪ የመገለጥ መንፈስ በሉ፣ ይበዛልኛል በሉ። ስለዚህ ዛሬ በዚህ የተገኛችሁ በእውነት በእውነት አንድ ነገር ልበላችሁ፣ የመገለጥ መንፈስ ይበዛላችሁ። የተሰወረውን ነገር ታያላችሁ። እግዚአብሔር በይበልጥ አይናችሁን ይከፍታል። ስለዚህ ሰማያዊ የሆነውን የዘላለም አምላክ እግዚአብሔርን ያወቅነው ተገልጦልን ባይሆን ኖሮ ከኛ የሚሻሉ በእውቀት ነበሩ። Information ከኛ በላይ የተሻለ ያላቸው ሰዎች አሉ። ጫት ቤት ውስጥ ቁጭ ብለው ከኛ በላይ Bible በደንብ ታሪክ የሚያውቁ ሰዎች አሉ፣ ስላሉ ነው። አሁን ብዙ ቃሉን ማወቅ ጥሩ ነው፣ ግን እሱ አይደለም። ብዙ ቃሉን ከዘፍጥረት እስከ ራእይ እያሰነፍኳችሁ አይደለም፣ አንብቡ። ግን ከዘፍጥረት እስከ ራእይ ታሪኩ የሚያውቁ ሰዎች አሉ። ታሪክ ማወቅና በመገለጥ መንፈስ መምጣት ይለያያል። ታሪክ በደንብ እኔ አንዳንድ ጊዜ እንዴ ይህን ሁሉ ቃል እያወቁ እንዴት ነው ጌታ ሆይ ከአንተ ጋር ማይኖሩት ብዬ ሳስብ ለካ ታሪክ እንጂ ያላቸው መገለጥ የላቸው። ስለዚህ ታሪክ ያለው ሰው ብዙ ሰው አለ ምድር ላይ፣ ሃይማኖት ውስጥ ያሉ የተቀመጡ አሉ። በመገለጥ መንፈስ ነው ለካኛ የመጣ ነው። እነ ጴጥሮስ ካንተ ወዴት እንሄዳለን ብለው ሲናገሩ፣ አቋማቸው ሲገልጡ፣ ሌሎቹ ሸሽተው የሄዱት የመገለጥ መንፈስ በውስጣቸው ስለነበረ። ታሪክ ቢሆን ኖሮ እነዛ ይበልጧቸዋል። ታሪክ የነበሩ ፈሪሳውያን ታሪክ አላቸው፣ በደንብ ያውቃል። ኢየሱስ የት እንደሚወለድ ያውቃሉ። የት በቤተልሔም እንደሆነ የተናገሩት ጸሐፍቶች ናቸው ይላል። ስለዚህ አሁን ምን ልላችሁ ነው? ታሪክ ማወቅና መገለጥ መያዝ ይለያያል። ታሪክ አትወቁ እያልኩ አይደለም፣ እወቁ። ታሪክ ኖሯችሁ መገለጥ ከሌላችሁ ተኝታችኋል። ግልጹ መናገር ይሻላል። መገለጥ ይዛችሁ፣ ታሪክም ይዛችሁ መገለጥ ከያዛችሁ ጥሩ ነው። ነገር ግን ግድ የለም፣ ታሪክ እንኳን ኖሯቸው መገለጥ ሳይኖራቸው ብዙ የሚሽከረከሩ፣ የሚንከራተቱ፣ መውጣት ከድካም እየፈለጉ፣ ካሉበት መውጣት እየፈለጉ ያልወጡ ሰዎች በመገለጥ መንፈስ ስላልተሞሉ። የመገለጥ መንፈስ ቀላል እንደ ቀላል እንዳታዩት። የመገለጥ መንፈስ በጣም ትልቅ ነው። እስኪ የመገለጥ መንፈስ በሉ። የመረዳት መንፈስ ነው። የመገለጥ መንፈስ በሉ። የማወቅ መንፈስ ነው። አሁን ሐሰተኛውንና እውነተኛውን መለየት ከፈለጋችሁ የመገለጥ መንፈስ ነው የሚያስፈልጋችሁ። በዚህ ዘመን ላይ በጣም በጣም ማወቅ ከፈለጋችሁ ሐሰተኛውንና እውነተኛውን የመገለጥ መንፈስ ነው የሚያስፈልጋችሁ። ታሪክ ማወቁ አይደለም። ታሪክ ማወቁ አይጎዳችሁም፣ እወቁት። ግን የመገለጥ መንፈስ ነው። የመገለጥ መንፈስ ማለት ይኸውላችሁ፣ ሰይጣን ራሱን እንደ ብርሃን መልአክ አድርጎ ሲመጣብህ የመገለጥ መንፈስ ከሌለ ትሸወዳለህ። ሐሰተኛው ክርስቶስ ራሱን በሌላ መልክ ቀይሮ ከመጣ የመገለጥ መንፈስ ከሌላችሁ ትሸወዳላችሁ። ሰዎች የሚያገለግሏችሁ ሰዎች በተለያየ መንገድ ከመጡ የመገለጥ መንፈስ ከሌላችሁ ትሸወዳላችሁ። አሁን ለእኔና ለእናንተም ጭምር የሚያስፈልገው ምንድን ነው? የመገለጥ መንፈስ ነው። ከአገልጋይም አገልጋይ አለ፣ ከመልአክም መልአክ አለ፣ አምላክ ነኝ ከሚለው ክፉ ሰይጣንም ልዩ አምላክ አለ። እነዚህን ለማወቅ ዘመኑ ድንብርብርብርብር የሚያስብል ዘመን ነው። አዎ ለሰዎች፣ ለእኔ ግን አይደለም። ለምን? በመገለጥ መንፈስ እኖራለሁ። አንድ ጊዜ ቆይቷል። የዛሬ 8-9 ዓመት አካባቢ ነው። አንድ አገልጋይ አንዱን ሰው ሐሰተኛ ነው ብሎ ሲናገር ጌታ ተናግሯል ወይ ተገልጦላል ወይ አልኩት። አልተገለጠኝም። አይ ከሁኔታው አይቼ ነው አለ። ከሁኔታው አይተህ አይደለም፣ አትፍረድ። ከሁኔታው ታይቶ አይፈረድም። ከሁኔታው ታይቶ ሳይሆን አንተ ምን ፖሊስ መርማሪ ፖሊስ አይደለም። አንተ በመገለጥ መንፈስ ነው። አጋንንትን የምታየው በመንፈስ እንጂ፣ በመገለጥ መንፈስ እንጂ በላብራቶሪ አይታይም። ስለዚህ የሐሰትን መንፈስ የሚታየው ከሁኔታው ምናምን ሳይሆን፣ በመረጃ ሳይሆን በመገለጥ መንፈስ ነው የሚታየው። ስለዚህ አሁን ልዩነት ያለው በምን ውስጥ ነው? መለየት የምትችሉበት የመለየት መንፈስ ያለው በመገለጥ ነው፣ በመረጃ አይደለም። ስለዚህ ጴጥሮስ ለይቶ ኢየሱስ መሆኑን የተናገረው በመገለጥ መንፈስ ነው። ኢየሱስን በደንብ እንድንረዳው አሁንም ጳውሎስ የሚናገረው ኤፌሶን ምዕራፍ 1 ላይ ይበልጥ እንድታውቁት ያለው በመገለጥ መንፈስ ነው።
ስለዚህ ኢየሱስን ያወቅነውን በመገለጥ መንፈስ ነው። አዎ፣ ወደፊት የምናውቀው በመገለጥ መንፈስ ነው። በይበልጥ ካወቅነው በላይ እንድናውቀው የሚያደርገን ታሪክ ብቻ አይደለም፣ የመገለጥ መንፈስ ነው። ታሪክ ምናልባት በዚህ ምድር ላለው ነገር ይጠቅማችኋል። ታሪክን ማወቅ አይጠቅምም፣ አትጠቀሙ እያልኩ አይደለም። ግን አንዳንድ ሰዎች በመረጃ ኢየሱስን ማወቅ ይፈልጋሉ። በታሪክ ኢየሱስን ማወቅ ይፈልጋሉ። በፊደል ኢየሱስን ማወቅ ይፈልጋሉ። በፊደል አይታወቅም። ፊደል ይኑር፣ ጥሩ ነው፣ ጥሩ ነው። ለእውቀት ዝም ብሎ normal ዝም ብለህ አልተማርክም አላወቅክም እንዳይሉ እወቀው፣ ጥሩ ነው። ግን ኢየሱስን ማወቅ ከፈለግ፣ ህይወትን ማወቅ ከፈለግ፣ እግዚአብሔር የሚሰራውን ከተፈጥሮ በላይ የሆነው ልዕለ ተፈጥሮ የሚባለውን ከዚህ ዓለም ውጭ የሆነውን ማወቅ ከፈለጋችሁ የመገለጥ መንፈስ ነው የሚያስፈልገው። ጌታ ይመስገን። አንዳንድ ጊዜ ሰዎች የሆነ ነገር ስም reality ነው። ይሄ በሐሰት መንፈስ፣ እኔ በሐሰት መንፈስ አንድ ጊዜ አንዱ የሆነ ቦታ ላይ ድንገት ቆይቷል፣ ረጅም ዓመታት ነውና የሆነ ቦታ ላይ ድንገት ሄደ። ገና ሰው የሆነ ነገር ሲያወራ መንፈስ ዓለም ላይ block ያደርጋል። መንፈስ ዓለም ላይ ጌታ ምንድን ነው ስለው በሐሰት ነገር ነው የሚንቀሳቀሰው አለ። Okay አያችሁ፣ የመገለጥ መንፈስ ሲኖራችሁ በሆነ መንገድ መንፈስ ቅዱስ ይነግራችኋል፣ ይነግራችኋል፣ ይነግራችኋል። ከዛ ያ ሰው መጨረሻ ላይ ራሱ ቲቪ ላይ ወጥቶ እኔ እንዲህ እንዲህ ምለው የነበረው በዚህ በመረጃ ነው አለ። በመረጃ ነው የምንቀሳቀሰው። በመረጃ እውነተኛውን ለማጥፋት የመረጃ መንፈስ የመረጃ እንቅስቃሴ በጣም ከባድ። መረጃ እውነተኛውን መገለጥ ለማጥፋት ይፈልጋል፣ ግን አይችልም። መገለጥ ያላቸው አገልጋዮች አሉ አሉ። በመረጃ የሚንቀሳቀሱ አሉ አሉ። ለዩአቸው። ከተገለጠለት ጋር ተጓዙ። በመረጃ ከሚሄደው ጋር ያስበላል። እሺ ጌታ ይመስገን። By the way ሳሙኤል ጋር ስትሄዱ በጣም ትንሽ ነው። ብላቴና ቤተ መቅደስ ነው። ኤሊ አይኖቹ እየፈዘዙ ነው። ከእግዚአብሔር ጋር ያለው connection እየተበጠሰ ነው ያለው፣ እየደከመ ነው ያለው። እግዚአብሔር የቀባው ነው። አዎ ሳሙኤልም ያከብረዋል። የእግዚአብሔር መገለጥ ከኤሊ እየሸሸ ወደ ሳሙኤል ነበር የሚሄደው። ለምን መሰላችሁ? ሳሙኤል እግዚአብሔርን ማገልገል ነው ረሃቡ፣ ሌላ ነገር የለም። ተሰጥቶ መኖር ነው የሚፈልገው። ሌላ ጥቅማ ጥቅም አይፈልግም። ኤሊ ቤትስ ጥቅማ ጥቅም ማይሆን system፣ ሌላ ልጆቹ በቃ ነፊና ምናምን የማይሰሩት ነገር የለም። እግዚአብሔርን አያከብሩም። እግዚአብሔርን የማያከብሩ ሰዎች ቤት ውስጥ መገለጥ እየጠፋ ነው የሚሄደው። መገለጥ እየቀነሰ ይሄዳል። ለእግዚአብሔር ቦታ የሌላቸው ሰዎች ጋር መገለጥ እየቀነሰ ይሄዳል። ጴንጤው ጋር ነው የምላችሁ፣ አገልጋዩም ጋር ለምንድን ነው መገለጥ እየቀነሰ የሚሄደው? በቃ እግዚአብሔር ቦታ ያላችሁ ይቀንሳል። ያ ብላቴና ነው ሳሙኤል ሳሙኤል የሚል ነገር ሲሰማ ጠራኝ ወይ ብሎ አያውቅም። ገና ነው እሱ፣ የመገለጥ መንፈስ አልገባውም። ኤሊ ጋር ሲሄድ ጠራኝ ሲለው እኔ አልጠራውም አለ። በድጋሚ አሁንም እግዚአብሔርን እየተገለጠለት ነው። አሁንም ልክ ሲመጣው ጠራኝ ወይ ሲለው አልጠራውም አለ። ከዛ እግዚአብሔር እያወራው እንደሆነ ኤሊ አወቀ። ባሪያ ይሰማልና ተናገር በለዋል። ልምድ ነው የነበረው። ከበፊቱ ልምድ የሚያካፍላችሁ ሰዎችን ጥሩ ነው፣ ግን በተለይ መገለጥ ግን ማጋ ነበረ? ሳሙኤል ጋር ነበር። ትንንሽ ሊሆን ይችላል በእድሜ አትዩት፣ ታናሽ መሆንን አትዩት። የነገር እንደውም በኋላ እግዚአብሔር ያለ ምንድን ነው ብሎ ኤሊ ከሳሙኤል መስማት ፈለገ። ሽማግሌው ከብላቴናው ከኤሊ ከእግሩ ስር ቁጭ ብሎ ገና ብዙ ነገር ኤሊ እያገለገለ ሳሙኤል በሕይወት ያልነበረው ሳሙኤል መጥቶ መገለጥ ውስጥ ገብቷል። አሁን መገለጥ የእድሜ ጉዳይ አይደለም። 40 ዓመት church ውስጥ ቁጭ ብሎ ከሚኖረው ሰውዬ ይልቅ 5 3 ዓመት ውስጥ መጥቶ መገለጥ ካገኘው ሰውዬው ሊወጣ ይችላል። እግዚአብሔር ዓለም ተቀባይነት ሊኖረው ይችላል። በመገለጥ መንፈስ ልቆ እግዚአብሔር ሊያወራው ይችላል። አሁን የእድሜ ጉዳይ አይደለም። እኔ 40 ዓመት ቤተ ክርስቲያን ውስጥ ቆይቻለሁ። እሱ ምንም ጥሩ ነው፣ ግን ምንም አይሰራም። እድሜ ማስቆጠር ሳይሆን በመገለጥ መንፈስ መኖር ነው። እስቲ በመገለጥ መንፈስ በሉ፣ እኖራለሁ። ኢየሱስ 3 ዓመት ተኩል ሲያገለግል የመገለጥ አገልግሎት ነው። አገልግሎቱ የመገለጥ ነው። 30 ዓመቱን ሲመጣም በመገለጥ ውስጥ ነው። ግን አገልግሎቱ ብዙ ባይኖርም በህይወት ቢኖርም ግን 3 ዓመት ተኩሏን ግን ሲያገለግል የነበረው በመገለጥ መንፈስ ነው። ቤተሰቦቹ አይሰሙትም ነበር፣ ወንድሞቹ አይሰሙት። ራስን ለመግለጥ እየወደድክ ምናምን እዚህ ምን ትሰራለህ? ሂድ ራስን ግለጥ ምናምን ይሉት ነበር። ግን መገለጥ እንዳለው ቢያውቁና ክርስቶስ የእግዚአብሔር ልጅ እንደሆነ ቢረዱ ኖሮ በደንብ አክብረው ይሰሙ። መጨረሻ ላይ ነው የገባቸው እነሱ መጨረሻ ላይ።
እግዚአብሔር ይመስገን። እግዚአብሔር መገለጥ ያለው ጓደኛ ይስጣችሁ። መገለጥ ያለው አገልጋይ ይስጣችሁ። መገለጥ ያለው ወዳጅ ይስጣችሁ። መገለጥ ያለው ከሆነ እንዳትበሉ ያደርጋችኋል። ጌታ ይመስገን። ብዙ ጊዜ እኔ አሁን ስለ ራሴ አለ፣ ግን ብዙ ጊዜ የገጠመኝ ብዙ ነገር አለ። የጌታ መንፈስ በዚህ ጋር ከዚህ በፊት አውርቼዋለሁ። በዚህ ጋር ሂድ ሲል እንዳትሄድ በዚህ ጋር ሂድ ብሎኝ ዞር ስል ጓ ብሎ አደጋ። ብዙ ድምጾች አሉ። ባወራ ባወራ አያልቅም። እና ለምንድን ነው ብዬ ሳስብ እግዚአብሔርን ለመገለጥ መንፈስ sensitive መሆን ያስፈልጋል። የቅርብ መሆን ያስፈልጋል። የሆነ ነገር ሲያወራችሁ አይ የጌታ መንፈስ አይደለም አትበሉ። ሰምታችሁ የጌታ መንፈስ መሆኑን አረጋግጣችሁ ታዘዙት፣ ይጨመርላችኋል። ዛሬ የመገለጥ መንፈስ ይበልጥ ይበዛላችኋል። ስለዚህ አባቶቻችን ያገለገሉትም የኖሩትም በመገለጥ መንፈስ ነበር። ቶማስ ትንሽ ያስቸግራል። ልክ ቤቱ ሲገለጥ ሲመጣ ኢየሱስ እንደመጣ ኢየሱስ እኮ እንዲህ እንዲህ ተነስቷል፣ ክርስቶስ የእግዚአብሔር ልጅ ተነስቷል፣ መምህሩ ተነስቷል ምናምን ሲሉት አይ ካልዳሰስኳል፣ የመረጃ ሰው ነው እሱ። እጄን በቁስሉ ላይ ካላስገባው አለ፣ የሆነ ነገር ካላ አላምንም አለ። እኔ ማምነው አለ ዳስሼ ነው አለ፣ በመረጃ ነው አለ። ቶማስን መንፈስ የቶማስ መንፈስ የመረጃ መንፈስ ነው። በጌታ በኢየሱስ ስም ይሄ የፈረሰ ይሁን። ምናልባት ላይገባችሁ ይችላል። የፈረሰ ይሁን ስላችሁ ሰዎቹን አይደለም። ይህ አለማመን፣ የመገለጥ መንፈስ የሌላቸው ሰዎች የአለማመን መንፈስ ነው የሚያገኛቸው። አለማመን ውስጥ ይከታቸው። በመገለጥ ስትኖሩ ግን በቃ ታምናላችሁ። እነዛ አዩት፣ አመኑ። ሰላም ለእናንተ ይሁን ሲያዩት ተደፉ። በጣም ክርስቶስ ነው፣ ክርስቶስ ነው። ሲመጣ ሲልክ ልክ ኢየሱስ እንደዚህ አለ፣ ያመንክ እንጂ ያላመንክ አትሆናል፣ ና ዳስሰኛል። ምክንያቱም መረጃ ነው ለቶማስ ትክክለኛ ነው ክርስቶስ ነው ብሎ እንደገና ሊዳስሰው ከፈለገ ሊያውቀው ከፈለገ በመረጃ ነበር። ወንድሞቼ እና እህቶቼ፣ እኔና እናንተ እኮ ኢየሱስን እንዲህ አንዳስሰው በእጃችን፣ አይናችን በስጋ አላየውም። አሁን ተገልጦልን ነው ያልኳችሁ ለዛ ነው። ለዛ ነው ብዙ ሰዎች አሁን still አሁንም ኢየሱስን እሱ ጌታ አይደለም፣ የእግዚአብሔር ልጅ አይደለም፣ አንዳንዱ ደግሞ አምላክ መሆኑን አውቃለሁ ይላሉ። ግን የዘላለም ሕይወት የሚገኘው እንዴት እንደሆነ ስላልተገለጠላቸው ይኸው ቁጭ ብለዋል። ዓለም ላይ ብዙ ቤተሰብ ላይም አለ፣ ብዙ ቤቶቻችሁ ላይ ብዙ ሰዎች አሉ። እነዛ ሁሉ ለምንድን ነው እንደዛ የሚሆኑት? የመገለጥ መንፈስ ስለሌለ። ለዛ ነው ለነዛ ሰዎች እንዲህ ብላችሁ ጸልዩ፣ እግዚአብሔር የመገለጥ መንፈስ እንዲሰጣቸው። ጳውሎስ በቤቱ ላሉት ነው ያለው። እኔ ግን አንድ ነገር ልበላችሁ፣ በዓለም ላሉትም ላልዳኑትም ሰዎች ለዳኑትም ሰዎች መገለጥ እንዲበዛላቸው፣ መገለጥ እንዲሰጣቸው። ኢየሱስን ምንም ታሪክ የሆነ ቦታ ሄደው ምናምን ስላሉ አያውቁትም። Church ምናምን የሆነ ቦታም ስለገባ አይደለም። የመገለጥ መንፈስ ጳውሎስ ቀትር 9 ማለት በ9 ሰዓት ላይ ቆርኔሌዎስም ጋር the same ስትመለከቱ ቆርኔሌዎስም ጋር የመጣው ይሄ ነገር ነበረ እና ጳውሎስም ጋር ከሰማይ ብርሃን አንጸባርቆ ሲመጣ ጌታ አንተ ማን? እኔ የምታሳደኝ ኢየሱስ ነው። አጠገቡ ያለው አላወቀውም፣ ጳውሎስ ነው ያወቀው። አንዳንዴ አጠገብ ያለውን ሰው ለይቶ አንዳንዱ ጋር የመገለጥ መንፈስ ይመጣል። ጳውሎስ ጋር የመጣው መገለጥ ነበር። መዳን በመገለጥ ነው፣ በመረጃ አይደለም። እስኪ በመገለጥ ነው በሉ። ስለዚህ ጳውሎስ ጋር ስትመለከቱ የመገለጥ መንፈስ እንዳለ ምን እንደሚል እንኳን አልሰማም። ምክንያቱም የመገለጥ ዓለም ለሁሉም የሚታወቅ አይደለም። የእግዚአብሔር ፕሮግራም ነው እሱ። እግዚአብሔር ይሄን መንፈስ ያብዛልን። ኤፌሶን ምዕራፍ 1 እና ማቴዎስ ላይ ያለውን ቃል ስታስቡት ኢየሱስ ማን ትላላችሁ እናንተ ብሎ ከመጠየቁ በፊት ሩቅ ስላሉ ሰዎች information ሲል ሩቅ ያሉ ስለ እናንተ ራሱ የሚናገሩት ብዙ የሆነ ትክክለኛ ያልሆነ ነገር የማያውቋችሁ ሰዎች፣ በመንፈስ ለማያውቋችሁ ሰዎች ለሚናገሩት ብዙ አስቀያሚና የማይሆን ንግግር ብዙ አትቸገሩ። እሷ እንደዚህ ነች፣ እሱ እንደዚህ ነው፣ እንደዛ ነው። ለማያውቋችሁ ሰዎች፣ በመንፈስ የሚያውቃችሁ ሰዎች፣ በቃ የተገለጠላችሁ ሰዎች እነሱ ካወቁ በቂ ነው፣ ችግር የለም። እንዲህ ሰዎች ስለ እኔ ካላወቁ ብላችሁ ለማስረዳት አትቸገሩ። እስኪ አልቸገርም በሉ። ሰዎችን ብዙ ለማስረዳት የምትቸገሩ ከሆነ ትጎተታላችሁ። እንዳትጎተቱ ምንድነው ማድረግ ያለባችሁ? ስለ እናንተ የተገለጠላቸው ሰዎች፣ ስለ እናንተ የሚያውቁ ሰዎች አሉ። እነሱ ይወቋችሁ።